ዛሬ ይዤላችሁ የመጣሁት የ V380 smart ደህንነት ካሜራ ነው። ይህ ካሜራ indoor ወይም ደግሞ ለቤት ውስጥ የሚሆን ነው ካሜራው ማለት ነው። ቤት ውስጥ የምንጠቀመው ነው ማለት ነው። በተለይ ለልጆች ለመጠበቅ or ደግሞ ለሱቅም ሊሆን ይችላል፣ ቡቲክ፣ ለፋርማሲ፣ ለተለያየ ቦታ indoor ላይ የምናደርገው ነው ማለት ነው። ይህ ካሜራ ከሌሎቹ አሁን ለየት የሚያደርገው የራሱ የሆነ ባትሪ ስላለው መብራት በሚጠፋበት ጊዜ ካሜራው ያለማቋረጥ ይሰራል ማለት ነው። በተጨማሪ ደግሞ SIM card ነው የሚቀበለው። የ 4G SIM card በመጨመር ነው የምንጠቀመው ማለት ነው። እንደ ሌሎቹ ዋይፋይ አይፈልግም ማለት ነው። ይህ ካሜራ መብራት በሚጠፋበት ጊዜ ይሰራል። በተጨማሪ ደግሞ SIM card ይቀበላል ማለት ነው። እና ይህን ካሜራ ከስልካችን ጋር እንዴት አድርገን እንደምናገናኝ ነው አሁን የማሳያችሁ ማለት ነው። በመጀመሪያ ውስጡ ምን እንዳለ እናያለን። ከዛ በኋላ ምን ማድረግ እንዳለብን አሳያችኋለሁ ማለት ነው። Okay፣ ካሜራው እንግዲህ እንደምታዩት ይህን ይመስላል። እንግዲህ ትንሽ ከበድ ያለ ካሜራ ነው። ባትሪው ነው እንዲከብድ ያደረገው ማለት ነው። 360 ተሽከርካሪ ነው ካሜራው። በስልካችን ማሽከርከር እንችላለን ወይንም ራሱ እንዲሽከረከር ይችላል ማለት ነው። እዚህ ጋር ደግሞ ሁለት እንትኖቹ LED light አለው ማለት ነው። ሌንሱ ከላይ ነው እና በተጨማሪ mic አለው ካሜራው፣ የራሱ የሆነ mic አለው። ድምፅ መስማት እንችላለን በስልካችን ማለት ነው። በተጨማሪ ደግሞ speaker ም አለው፣ ከጀርባው እንደምታዩት speaker ም አለው። ይሄኛው ደግሞ Type C ነው ካሜራው። Type C charger ነው የሚጠቀመው። Charge fast ለማድረግ Type C አሪፍ ናቸው ማለት ነው። የ V380 manual አለ ማለት ነው። ካሜራው የራሱ የሆነ adapter አለው እና Type C የሆነ ደግሞ ገመድ አለው። ፊሸር እና ብሎኖች አሉት ሁለት ግድግዳ ላይ ስንሰቅለው ማለት ነው። ይሄን ካሜራ ግድግዳ ላይ ከሰቀልነው መጀመሪያ ይሄኛውን ግድግዳ ላይ በማያያዝ ከዛ በኋላ ካሜራው ጋር እናስረዋለን ማለት ነው። አሁን በመጀመሪያ የምናደርገው ይሄን ካሜራ charge እንሰካለን ማለት ነው። Charge ከመሰካታችን በፊት እዚህ ጋር on off አለው ካሜራው። እዚህ ጋር የምታዩት on off ነው። እዚህ ጋር on እናደርጋለን ማለት ነው። On አድርገን አንድ 30 ደቂቃ charge እናደርገዋለን ካሜራው እንዲነሳ ማለት ነው። ከዛ በኋላ SIM card ነው የምንጨምረው ማለት ነው። SIM card አጨማመሩን አሁን አሳያችኋለሁ። ካሜራውን on ሳላረገው በፊት ነው SIM card የሚጨምረው ማለት ነው። እንደዛ ነው የሚሻለው። እኔ ለጊዜው የተጠቀምኩት SIM card የሳፋሪኮም ነው የምጠቀመው ማለት ነው። By the way ይሄ ካሜራ memory card ይቀበላል። Memory card ተቀብሎ የቀረጸውን እኛ የትም ቦታ ሆነን የቀረጸውን መመልከት እንችላለን። ግዴታ memory card ኡን ሳናወጣ ማለት ነው። እዚህ ጋር እንደምታዩት ከላይ SIM card እንጨምራለን፣ ከታችኛው ደግሞ memory card እንጨምራለን ማለት ነው። እዚህ ጋር memory card፣ እዚህ ጋር SIM card ኡን ስንጨምር ወደ ውስጥ እስከ መጨረሻ መግፋት አለብን ማለት ነው። በማሰሪያ ነገር ወደ ውስጥ በደንብ መግፋት አለብን። እንትኑ መያዝ አለበት ማለት ነው። እዚህ ጋር ገፋ አድርገን እዚህ ጋር እንደምታዩት ውስጥ ድረስ ገብቷል ማለት ነው። በደንብ ወደ ውስጥ መግባት መያዝ አለበት ማለት ነው። ከዛ በኋላ ደግሞ memory እንጨምራለን እዚህ ጋር። Okay፣ charge ስለሌለው ምንም ነገር ስላልመጣ አሁን power ሰካለታለሁ ማለት ነው። ያው ቢያንስ 30 ደቂቃ charge አላረኩትም፣ charge ማድረግ ነበረብኝ እና power ሰካለታለሁ ማለት ነው። እና ከዛ በኋላ ታብሩታላችሁ ማለት ነው። ከጀርባው እዚህ ጋር እንደዚህ on ታርጉታላችሁ ሲም ከከተታችሁ በኋላ ከዛ መጠበቅ ነው ማለት ነው። ቻርጅ ያው የተወሰነ ቻርጅ ማድረግ አለባችሁ መጀመሪያ ላይ።
Camera is starting. Please wait. Network connected.
አሁን network connected ብሏል ካሜራው። እንግዲህ ከዚህ በፊት እንግዲህ application ኑን አልነገርኳችሁም። Application ኑ V380 Pro ይባላል። እሱን እንዴት አድርጋችሁ application ኑን እንዴት account እንዴት እንደምትከፍቱ አጭር ቪዲዮ ከዚህ በፊት የሰራሁት አለ፣ እዚሁ ለቅላችኋለሁ። የምታውቁ ከሆነ ግን ይህን ቪዲዮ ማሳለፍ ስላላችሁ ማለት ነው። አሁን ይህን ቪዲዮ ተመልክታችሁ ወደ እንዴት እንደምናገናኝ አሳያችኋለሁ ማለት ነው።
V380 application ያስፈልጋችኋል። እሱን application ከ Apple Store ወይንም ደግሞ ከ Play Store ታወርዱታላችሁ።
V380 Pro እንከፍተዋለን። Account create አደራረጉ ነው ማሳያችሁ። Register እንለዋለን። ከዛ ከላይ መጀመሪያ select region አፍሪካ እናደርገዋለን። እዚህ ጋር ደግሞ ኢሜይላችንን እናደርጋለን። ከዛ ኢሜይል ካስገባን በኋላ next እንለዋለን። ከዛ በኋላ verification code ተልኳል ብሏል። እሱን ኮድ እዚህ ላይ እናስገባለታለን። ኢሜይሉ ተልኳል። እዚህ ጋር ኮዱ ማለት ነው። ይኸውና ከፍተዋለሁ ኢሜይሉን።
ከዛ በኋላ password ራሳችን create እናደርጋለን፣ የምንፈልገውን password ማለት ነው። ቢያንስ caps lock እና ቁጥር ቢኖረው፣ caps lock እና small letter ቢኖረው ይመረጣል፣ እንዲቀበለን ማለት ነው። Successful ብሎኛል። ከዛ ያው login ማለት እንችላለን ማለት ነው። ከዛ በኋላ
አሁን okay account ከፍተናል። ከዛ አሁን የምናደርገው እንግዲህ ቀጥታ ከስልካችን ጋር እንዴት እንደምናገናኝ ነው አሁን የማሳያችሁ ማለት ነው። Application ኑን ትከፍታላችሁ። እዚህ ጋር ከላይ ያለውን plus የሚለውን ትነካላችሁ። ከዛ add camera የሚለውን ይነካል ማለት ነው። ከዛ በመቀጠል 4G የሚለውን ካሜራ እንነካለን። ስልካችን ኢንተርኔት connect መሆን አለበት፣ ያው ወይ ዋይፋይ መሆን አለበት ወይ ደግሞ 4G ማብራት አለብን ማለት ነው data። ከዛ 4G እንደዚህ እንነካለን። ከዛ እዚህ ጋር አራት ማዕዘኗን እዚህ ጋር እንነካለን። ከዛ ካሜራው ጎን ላይ QR code አለ። እሱን እንደዚህ እናስነብለታለን፣ ከጎን ያለውን ማለት ነው። ከዛ confirm እንለዋለን። ከዛ እዚህ ጋር እንመርጥለታለን። Living room home የሚለውን እንመርጣለን የሚፈልግነውን። ከዛ ከታች view device የሚለውን እነካለን። ከዛ activate device የሚለውን እንነካዋለን። አሁን activate እያደረገ ነው። አሁን ተገናኝተዋል ማለት ነው እና ካሜራው connect ሆነዋል ማለት ነው። እዚህ ጋር እንደምታዩት ምስሉ በዚህ የሚታየው በካሜራው የሚታይ ምስል ነው ማለት ነው። እዚህ ጋር የኔ እጅ ነው ማለት ነው። እንግዲህ ኢትዮ ቴሌኮም SIM card ነው ያደረኩት። እንደናንተ አካባቢ ኢትዮ ቴሌኮም ጥሩ ከሆነ speed ኡ እሱን ትጠቀማላችሁ። ሳፋሪኮም ደግሞ ከሆነ አካባቢያችሁ ላይ ጥሩ እሱን ትጠቀማላችሁ ማለት ነው። ኔትወርኩን እያያችሁ ማለት ነው። ካሜራው የተለያዩ አይነት feature ኦች አሉት። እናንተ እየገባችሁ ማየት ትችላላችሁ። ለምሳሌ እኔ የተወሰነውን ላሳያችሁ ማለት ነው። መጀመሪያ application ስትከፍቱት እንዲህ play አድርገን ነው የምንገባው ማለት ነው። እንዲህ ያሳየናል ማለት ነው full ለማየት። እዚህ ጋር ከላይ ደግሞ የቀረጸውን ለማየት ነው። Playback የሚለውን ነክተን የቀረጸውን ማየት እንችላለን። እዚህ ጋር ደግሞ ስንገባ PTZ ነው፣ ለማሽከርከር ነው የምንጠቀመው ካሜራውን። እዚህ ጋር ደግሞ more ካልነው ደግሞ alarm እናገኛለን። Light on off መጠቀም እንችላለን። እዚህ ጋር light off auto መሆን ይችላል እና motion track ደግሞ ራሱ ካሜራው እንዲከተል ማድረግ እንችላለን። እዚህ ጋር speaker ደግሞ ማውራት እንችላለን በካሜራው፣ እዛ ላለ ሰው ማውራት እንችላለን። ካሜራው አካባቢ ላለ ሰው ማለት ነው። እኛ በስልካችን እኛ እየሰማናቸው ማለት ነው። እዚሁ ደግሞ record ማድረግ ከፈለግን record ማድረግ እንችላለን ማለት ነው። እና setting ላይ ገብተን ደግሞ የተለያዩ feature ኦች እናገኛለን። ለምሳሌ ካሜራው በሆነ ሰዓት አካባቢ ላይ alarm እንዲጮህ ከፈለግን እዚህ ጋር alarm setting አለ። On አድርገን ማስተካከል እንችላለን እዚህ ላይ ገብተን ማለት ነው። Alarm ላይ record ደግሞ እዚህ ጋር ገብተን ካሜራውን የከተትነውን SD card እዚህ ጋር format እናደርጋለን ማለት ነው። የቀረጸውንም ስንት እንደቀረጸ እዚህ ጋር percent ያሳየናል record setting ውስጥ ማለት ነው። እንደገና PTZ speed አለ። ስናሽከረክረው ፍጥነቱን ማስተካከል እንችላለን። እዚህ ላይ ከፈጠነብን መቀነስ እንችላለን፣ ከዘገየብን ደግሞ ማፍጠን እንችላለን እዚህ ላይ። በተጨማሪ ቅድም እንዳልኳችሁ ካሜራው alarm አለው። እኛ የምንፈልገውን alarm መጨመር እንችላለን። Setting ውስጥ ገብተን የተለያዩ አይነት alarm መጨመር እንችላለን ማለት ነው። ይህን በባትሪ እና በ 4G SIM card የሚሰራውን ካሜራ ከፈለጋችሁ ከታች ባለው ስልክ በመደወል ማግኘት ይቻላል ማለት ነው። ለዛሬ ይህን ይመስላል።